እሺ እኔ መጥቻለሁ። በዚሁ አጋጣሚ ግን አንተ ቁርአኑ ምን ያህል ታውቀዋለህ አንጀሎ?
ቁርአኑን ደግሞ ያው አንተ ታስረዳኛለህ፣ ምን ችግር አለ? እኔ አንተ ግን አንብበሃል Bible።
አይ ምን ያህል እንደምታውቀው አይ ምን ያህል እንደምታውቀው ለማወቅ ነው።
አይ እኔ ብዙም አላውቀውም፣ ገና አሁን ጥናት ላይ ነኝ ያለሁት። አንተ ግን ያው ከዮሐንስ እስከ ራእይ ግን አንብቤያለሁ ብለኸኛል።
Exactly። እሺ እኔ አሁን ዮሐንስ ላይ ነበር የጠየቀኝ።
ያ ዮሐንስ ላይ ያወጣ።
በዚሁ ስልኬን ስከፍተው ዮሐንስ 17 ላይ ነው ያለው እና ከዚሁ ልጀምርልህ እስቲ ጥያቄ ሊፈጥርብኝ ከሚችሉት ነገሮች።
እሺ እንገባለን፣ እሱ ጋር እንገባለን። አሁን ወደ እኔ ከዮሐንስ እስከ ራእይ ስላልከኝ አንድ ክፍል እንግዲህ ስላነበብከው እንግዲህ እንዴት እንደተረዳው ማወቅ ስለምፈልግ ነው።
እሺ ቀጥል።
እሺ አንደኛ ዮሐንስ አወጣህልኝ?
አወጣሁልህ።
Okay ጥሩ። ቁጥር 9ን እስቲ አንብበው።
ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር።
Okay እንግዲህ መጽሐፍ ቅዱስን ከዮሐንስ እስከ ራእይ አንብበኸው ከሆነና ዮሐንስን ካጠና ወይ ካነበብከው ይሄ ቁጥር 9 ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር የተባለው ማን ነው?
ይህንን ልነግርህ ማለት ነው። መጀመሪያ ራሱ ይሄ ከእግዚአብሔር የተላከውን ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉም በእርሱ በኩል እንዲያምኑ ይህንን ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። ዓለም ነበረ፣ ዓለሙም እርሱ ሆነ፣ ዓለሙም አላወቀውም። የእርሱም ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም እያለ ያለው እዚች ጋር ዮሐንስ እየገለጸ ያለው አለ። እሱ ራሱ ዮሐንስ እየገለጸው አለ ዮሐንስ መምጣቱ።
Okay ዮሐንስ እዚህ ክፍል ላይ ምንድን ነው የሚለው? ከቁጥር 6 ላይ ከነበብከው ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር አለክ።
አዎ።
ከዛ ቁጥር 7 ላይ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ አለ። ማን ነው ለምስክርነት የመጣው? ዮሐንስ።
ዮሐንስ ራሱ።
አዎ
እሺ።
ስለምን ሊመሰክር? ስለ ብርሃን ሊመሰክር መጣ። ስለዚህ ይህ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ ዮሐንስ።
አዎ።
ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ስለዚህ ዮሐንስ ያ ብርሃን ስለተባለው ሊመሰክር ነው እንጂ የመጣው ብርሃን የተባለው ግን ዮሐንስ አይደለም እያለ ነው ያለው።
አይደለም። አዎ።
አዎ ከዛ ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ተባለ። ማን ነው ይሄኛው?
ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር ያለውን ነው ወይስ ምን ያለውን ነው እያልከኝ ያለው?
አይ ብርሃን የተባለው ነው እንጂ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር የተባለው ማን ነው? ወደ ዓለም ይመጣ ነበር የተባለው።
እንግዲህ ይሄኛውም ማለት ነው ዮሐንስ ስለሆነ ያለው ይመጣ ነበረ የሚለው ነበር የምትለዋ ቃል ትንሽዬ በደንብ ጥልቅ ብለህ ገብተህ ተረድተህ ምናምን የምታብራራት ነገር እንጂ እኔ ዝም ብዬ እቺን part ላይ አሁን ስለጠየከኝ አሁን ይመጣ ነበረ ስለዚህ እንትና ነው እከሌ ነው እከሌ ነው ልልህ አልችልም። ዓለም 10 ላይ ምን ይላል? በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለምም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት እርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እርሱም ከእግዚአብሔር የተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ቃልም ስጋ ሆነ፣ ጸጋና እውነትን። ይሄ ኢየሱስን ሊል ነው ማለት ነው።
እሺ ጥሩ። ስለዚህ አውዱን ስታነበው ኢየሱስን ነው። ወይም ደግሞ ሌላ ቀላል ነገር ቀላል ሀሳብ ልስጥ ወይ ቀላል ፍንጭ ማለት ነው። እዚሁ ክፍል ላይ ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። በዓለምም ነበር ተብሏል። ዓለምም በእርሱ ሆነ፣ ዓለምም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። መጽሐፍ ቅዱስን ስታጠና ዮሐንስንም ሉቃስንም ሌላውንም ወንጌላትን ስታጠና የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉ። ወገን ያለው ወገኖቹ ያልተቀበሉት ማን ነው?
ኢየሱስ ነዋ። ለእርሱ ለእስራኤል ሕዝቦች መጣ፣ አልተቀበሉትም።
መልካም። ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል።
ለማን? ለእስራኤል ሕዝቦች ማለት ነው።
በስሙ ለሚያምኑት አዎ፣ በስሙ ለሚያምኑ።
እስራኤል ልጆች ሆነው በስሙ ላመኑት፣ no፣ እስራኤል ልጆች ሆነው በስሙ ላመኑት።
አዎ፣ እስራኤል ሆነው እሺ፣ በስሙ ላመኑት ስልጣንን ሰጥቷቸዋል።
ከእስራኤል ውጭ ላሉትስ?
ስለዚህ ይሄ ብርሃን የተባለው ማን ነው ማለት ነው?
ለእስራኤል ልጆች ብርሃን ነበር ኢየሱስ።
እንመጣለን።
ከጥመት ወደ ቀጥታ ሊያመጣቸው።
ችግር የለም። እሱ ኢየሱስ ለማን ነው ብርሃን የሆነው? እሱን እናያለን። ችግር የለም። ዋናው እኔ የፈለኩት የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም የተባለው ይሄ ብርሃን የተባለው ነው። ወደ ዓለም ይመጣ ነበር የተባለው አይደል? እኔ አንተ እንድትመልስልኝ የነበረው የፈለኩት ቁጥር 10ን ነው።
እሺ።
አንብበው እስኪ ቁጥር 10ን።
በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም።
በቃ እኔ ለአንተ የምፈልገው ይሄ ወደ ዓለም ይመጣ ነበር የተባለው በዓለም ነበረ ነው የሚለው እና እስቲ የት ነው የነበረው ንገረኝ።
እሺ፣ ጥሩ ጥያቄ። አሁን ማለት ነው አንድ 10ን ብቻ ብቻዋን ማብራራት ሳይሆን ለእኛ ወሳኙ ነገር 9ንም 10ንም 11ንም 12ንም ስናውቀው ሙሉ full information አለን እንጂ በዓለም ነበረ ዓለሙም በእርሱ ሆነ ዓለሙም አላወቀውም ማለት እዚህ ጋር ዓለሙም አላወቀውም ማለት ህዝቦቹ አላወቀውም ማለት ነው። ዓለሙም በእርሱ ሆነ ማለት ዓለም በእርሱ ተሰራ የሚለውን ነገር ሙሉ በሙሉ ላያሰኝ ይችላል። በዓለም ነበረ ካልከኝ ደግሞ ፈጣሪ ዘንድም ስለነበረ ዓለም ላይም ነበረ የሚለውን ነገር ሊይዝ እችላለሁ። እንደ አረዳዱ ማለት ነው፣ እንደ አስተምህሮቱ።
እሺ ቱናዲ፣ ከአንድ ጀምር አንብበው፣ ጊዜ እሰጥሃለሁ። በዓለም ነበር የሚለውን ብቻ ፍታልኝ፣ ችግር የለውም። ዓለም በእርሱ ሆነ የሚለውን አልጠይቅህም። ዓለም በእርሱ ነበር የሚለውን አልጠይቅህም።
አይ ነው
ግን በዓለም ነበር የሚለውን ብቻ እስቲ ያንተን መረዳት ጥንቻለሁ ስላልከኝ እኔ ጥያቄ ንገረኝ።
አይ ነው እኔ እኔ እኮ እየመለስኩልህ ነው ያለሁት። አንተ የፈለግከው አንተ የምትፈልጋትን ነገር idea ዋን እንዳነሳልህ ከሆነ እኮ እዚሁም ነገር አልፍና እዚሁ ደግሞ የሚጋጭ ነገር እሰጥሃለሁ እኮ። ግን ዞሮ ዞሮ እንደዛው እስከምንገባ አለ አይደል reality ውን አውቀን እንድንሄድ የተሻለ ነው በሚለው ነው። ከፈለግከው ማለት ነው።
መሰለህ
ዮሐንስን ከመጀመሪያው
ችግር የለውም። እኔ ይኸውልህ እራሱ መጽሐፍ ቅዱስ ላይ የሚጋጭ የምትለኝን እኔ እንዳይጋጭ አድርጌ ያመጣዋለሁ። ችግር የለብኝም እኔ። አንተ ግን አጥንተኸው ስለሆነ
አንተ ታመጣዋለህ እንጂ እኮ እኔ እንደዛ ላልቀበልህ እችላለሁ።
እኮ አንተማ አትቀበለኝ፣ ችግር የለውም።
እዚህ ጋር No፣ እዚህ ጋር አምላክ ያው እዚህ ጋር አምላክ ነው እያልከኝ እዛ ጋር ደግሞ መልእክተኛ ነው የሚለውን ሳመጣልህ አይ no፣ መልእክተኛነቱ አምላክነቱን አይከለክለውም ልትለኝ ነው።
እኔ አሁን
Or ደግሞ መልእክተኛም ነው አምላክም ነው ልትለኝ ነው። Or ሰውም ነው አምላክም ነው ልትለኝ ነው። Or ሁሉም ነገርም ነው አምላክም ነው ልትለኝ። ስለዚህ እዚህ ጋር ደግሞ ሌላ አምላክ ብቻውን ሆኖ እያለ እሱን አብረህ ታመጣብኛለህ። እዚህ ጋር ለዛ ውስብስብ ነገር ውስጥ ስለምንገባ አሁን አንተ እኔ ከአንተ የፈለግኩት ነገር ምንድን ነው መሰለህ?
ምን መሰለህ ቱናዲ ቱናዲ
ዋና point ኣችን ወደ point ኣችን ነገር ሳናረዝመው እንሂድና ማለት ነው። ዋና point ኣችን ምንድን ነው መሰለህ?
point ኣችን ላይ ነን እኮ አሁን ወዴትም እኮ አልሄድንም። አሁንም እኮ point ኡ ላይ ነን ያለ ነው። ከዮሐንስ ጀመረ።
አይ ስልህ ስልህ
ምክንያቱም ከዮሐንስ እስከ ራእይ አንብቤ ያለው ስላልከኝ አጥንቼ ያለው ስላልከኝ ከእሱ ነው የጀመርኩት። ችግር የለውም። አሁን ምን መሰለህ ቱናዲ፣ መጽሐፍ ቅዱስ ይኸውልህ፣ መጽሐፍ ቅዱስ አንተ መብትህ ነው የማመን ያለማመን።
እሺ።
መጽሐፍ ቅዱስ ኢየሱስን ይኸውልህ የእግዚአብሔር ልጅ መሆኑንም ያስረዳናል፣ እግዚአብሔር መሆኑንም ያስረዳል። ገብቶሃል አይደለ? ፈጣሪ መሆኑንም ያስረዳሃል። ገብቶሃል አይደለ? የሰው ልጅ መባሉንም ቆይ
አለመሆኑን ሲያስረዳኝስ? አለመሆኑን ሲያስረዳኝስ? እዚሁ እየመለስክልኝ አይ no መሆኑንም አልከኝ አይደል?
አንዴ ላውራና ታወራለህ። ቆይ አንድ ጊዜ እድል
አለመሆኑንም ሲያስረዳኝስ?
ቆይ አንድ ጊዜ ላውራና ከዛ ትቀጥላለህ። ቱናዲ ጊዜ እኮ እሰጥሃለሁ።
አይ እዚሁ እዚሁ ሰዓት እንዳንጨርስ እሺ።
ያው ቀስ ብዬ ነው እያወራሁ ያለሁት፣ ጊዜ እየሰጠሁህ ነው። ይኸውልህ ወዳጄ፣ ይኸውልህ አንተ የመጽሐፍ ቅዱስ አማኞች ጋር መተህ ስታወራ ማለት ነው። አሁን ስታወራ መጽሐፉን አለማመን መብትህ እኮ ነው። ማንም አያስገድድህ። ይኸውልህ መጽሐፍ ቅዱስ ሲጻፍ ይኸውልህ ኢየሱስ በዓለም የነበረበትን መጀመሪያ ወደ ዓለም ከመምጣቱ በፊት በዓለም የነበረበትን ነገር አንተ ታውቃለህ ወይ ነው መጀመሪያ። እሱን ታውቃለህ? አጥንተሃል?
ምንድን ነው ያልከው? ድገም እስኪ።
አንተ የምታውቀው አንተ አሁን መጽሐፍ ቅዱስን ስታጠና ያጠናኸው ኢየሱስ በዓለም ከመጣ በኋላ ያለውን ነገር ነው። በዓለም ከመምጣቱ በፊት ያለውን ነገር
በዓለም ከመምጣቱ በፊትማ እኮ ፈጣሪ እንጂ እሱም ራሱ አልተገለጸለትም ነበር።
እኮ እንደዛ በድፍረት የመጽሐፍ ቅዱስ አማኞች እንደዛ በድፍረት ለመናገር አንተ ያስቻለ ምንድን ነው? እዚህ ክፍል ላይ ሁሉንም እኮ መፍታት አለብህ። መጽሐፍ ቅዱስን ሁሉንም መፍታት መቻል አለብህ። እዚህ ክፍል ላይ በዓለም ነበረ ይላል። የት ነው የነበረው? እስቲ ንገረኝ።
እሺ፣ አሁን ጥሩ ጥያቄ ነው የጠየከኝ።
አንተ ይህን ስጠይቀኝ እኔ ምን የሚለውን አውቃለሁ መሰለህ? ከዓለም ለሰጠኸኝ ሰዎች ስምህን ገልጫለሁ፣ የአንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል የሚለውን ነገር ሳቀው። እኔ ደግሞ ምን ብዬ አምናለሁ? ለሰጠኸኝ ሰዎች ስምህን ገለጥኩላቸው። ከዓለም ማን ሰጠው? አብ ለሱ ሰጠው፣ ለኢየሱስ። ለእኔም ሰጠሃቸው፣ okay፣ ለኢየሱስም ሰጣቸው። ከዛ በኋላ ቃልህንም ጠብቀዋል ብሎ መሰከረላቸው። የሰጠኝን ሁሉ ለአንተ እንደሆነ አሁን ያውቃሉ አለ። አንተ ከምትለው ጋር አይጋጭብኝም?
እሺ ቱናዲ፣ ምንም አይጋጭም። አሁንም የገባህበት ክፍል ግባና የት ቦታ ላይ ስሙን እንደገለጠላቸው እስቲ ንገረኝ። የቱ ጋ ነው ስሙ ይሄ ነው ብሎ ኢየሱስ የእግዚአብሔርን ስም የገለጠበት ቦታ? እሺ መጽሐፍ ቅዱስ ላይ ከፍተህ አሳየኝ። እድል ልስጥህ። ቀጥል።
እሺ።
የእግዚአብሔርን ስም አምጣ።
ይኸው ላንብብልሃ። ምን ይላል መሰለ? አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ማን? ዓለም ሳይፈጠር በፊት በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኸኝ ሰዎችም ስምህን ገልጫለሁ። ከዓለም ለሰጠኸኝ ሰዎች ስምህን ገልጫለሁ። የአንተ ነበሩ። የማን ነበሩ ህዝቦቹ? የአብ ነበሩ። ከዛ በኋላ ምን አለ? ለእኔም ሰጠሃቸው። አብ ለማን? ለኢየሱስ ሰጣቸው። Okay። ከዛ ምን አለ ደግሞ ኢየሱስ?
አሁን ቱናዲ ይኸውልህ እያነበብክ ያለው ስንት ላይ ነው?
ቃልህንም ጠብቋል። ዮሐንስ 17:5።
17:5 ላይ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። አንደኛ ጥያቄ እዚህ ጋር ጠይቀሃለሁ። አንተ ሰላጠና ማለት ነው።
እኔ ስጠይቅህ እኮ አልፈኸኝ መጣህ እኮ።
ዮሐንስን ሰላጠና
እኔ ስጠይቅህ እኮ የመጀመሪያው ሶስተኛውን አብራራልኝ ስለ አልፈኸኝ መጣህ።
ቆይ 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 አንድ ጊዜ ቱናዲ ተረጋጋ አንድ ጊዜና ሁሉንም እያወራን እንድንመጣ ማለት ነው። አንተ እኮ ነው ያነበብከው። አንተ መጽሐፍ ቅዱስን ስላነበብክ ነው የምጠይቀህ። ገባ? ከዛ እኔን እኮ ትጠይቀኝ ይኸውልህ፣ እኔ የምጠይቀኝ እኮ ቆይ ተረጋግተን እናውራ እንጂ ወዳጄ።
አይ ነው አሁን እየሸሸ ነው ያለው።
የመጀመሪያው ነገር ቁጥር 5 ላይ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል እና ዓለም ሳይፈጠር የት ነው የነበረው?
አውራ።
እስቲ ንገረኝ።
ጥሩ ጥያቄ። ዓለም ሳይፈጠር እያንዳንዳቸው ማለት ነው ከመፈጠራቸው በፊት ፈጣሪ ዘንድ የሚታወቅ ነገር ስለነበረ ያኔ ነበር ፈጣሪ እሱንም ያከበረው ሁሉንም ነቢያቶችንም አክብሮ እንደነበር እኛ ምናምነው።
እ? እስቲ ድገመው፣ ያወራኸውን ድገመው አንድ ጊዜ።
አዎ።
የጠየኩት ጥያቄ ገብቶሃል?
እሺ፣ ልድገምልህ።
አሁንም አባት ሆይ ዓለም ሳይፈጠር ይኸውልህ፣ አንዴ ተረዳኝ።
ልድገምልህ።
ዓለም ሳይፈጠር ይኸውልህ፣ አዳምና ሔዋን የተፈጠሩት ይኸውልህ፣ ዓለም ከተፈጠረ በኋላ ከምድር አፈር ነው ያበጃቸው።
እሺ።
ይህን ታውቃለህ አይደለ?
እንደሚፈጠሩ ግን ፈጣሪ ያውቅ ነበረ።
ቆይ እሱን አይደለም ያውቅ ነበር አላልኩም። ያውቅ ነበር አያውቅም ስለ እውቀት አይደለም የምናወራው ወዳጅ፣ ስለ እውቀት አይደለም።
ያውቅ ነበረም ሳይሆን ዝርዝሩም ተጽፎ ነበረ። ዝርዝሩም ነበር እኮ እያልኩ ነው። ዝርዝሩም ነበር።
ቆይ አንድ ይኸውልህ፣ አሁን እኔ የማወራህን ስማኝ። ስለ እውቀት አይደለም እያወራሁህ ያለሁት። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ዓለም ሳይፈጠር የነበረው ክብር ምንድን ነው? እስቲ ንገረኝ።
እሺ፣ ዓለም ሳይፈጠር በፊት ስለነበረ ክብር ለኢየሱስ ብቻ ሳይሆን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክብር ነበራቸው።
እሱን አይደለም የጠየቁ ወዳጄ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። ስለዚህ ይኸውልህ ኢየሱስ ምን እያለ ነው? በእግዚአብሔር ዘንድ የሆነ ክብር ነበረኝ እያለ ነው ያለው እና ዓለም ሳይፈጠር የነበረውን ክብር ንገረኝ ነው የምልህ። መጽሐፍ ቅዱስን ጠቅሰህ ንገረኝ።
ዓለም ሳይፈጠር በፊት ኢየሱስ የነበረው ክብር ምንድን ነው ካልከኝ እያንዳንዳቸው ክብር ስለነበራቸው እሱም አብሮ ክብር ነበረው ነው እያልኩ ያለሁት እኮ ወንድሜ።
እሺ ልለፈው፣ ይሄንንም ልለፈው። ቁጥር 6 ላይ ከዓለም ለሰጠኝ ሰዎች ስምን ገለጥኩላቸው፣ የአንተም ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ተቀብሏል ይላል።
እለፈው።
ቁጥር 6 ላይ ምን ይላል? ከዓለም ለሰጠኝ ሰዎች ስምን ገለጥኩላቸው ይላል። የፈለክበት የመጽሐፍ ቅዱስ ክፍል ግባና ኢየሱስ የእግዚአብሔርን ስም የገለጠበትን ቦታ ስጠኝ።
ምን ብሎ የገለጸበት? ማንኛውም ነገር ብሎ የገለጸበትን ነው የፈለግከው?
አይደለም፣ ከዓለም ለሰጠኝ ሰዎች ስምን ገለጥኩላቸው ይላል። ኢየሱስ የእግዚአብሔርን ስም የገለጠበትን ቦታ አሳየኝ።
እሺ፣ እዚሁ ቃሉ ልስጥህና ማለት ነው ሄደን ደግሞ check እናደርገዋለን። ምን ይላል መሰለ ኢየሱስ ክርስቶስ የእስራኤል ልጆች ሆይ ጌታ ጌታችን እግዚአብሔር የእስራኤል ጌታ እግዚአብሔር አንድ ነው ብሎ ቃሉን ገልጾላቸዋል።
እሱን አልጠየቅኩም ወንድሜ፣ እሱ አይደለም። እሱን አይደለም
ምን ብሎ ገለጸላቸው እያልከኝ አይደል እንዴ ያለኸው?
ምን ብሎ ገለጸላቸው ሳይሆን ያልኩህ እዚህ ክፍል ላይ ከዓለም ለሰጠኸኝ ሰዎች ስምን ገለጥኩላቸው አለ ኢየሱስ። መጽሐፍ ቅዱስ ላይ የፈለክበት ቦታ ገባና ኢየሱስ የእግዚአብሔርን ስም የገለጠበትን ቦታ አሳየኝ አልኩህ።
እግዚአብሔር ኢየሱስ የእግዚአብሔርን ስም ለሕዝቦች ያወራበትን ቦታ እያልከኝ ያለኸው አይደል?
ስሙን የገለጠበትን የእግዚአብሔርን ስም የገለጠበትን ቦታ አሳየኝ። ስምን ገለጥኩላቸው አለ። የገለጠበትን ቦታ አሳየኝ እያልኩ ነው።
እንዴ ስንት ቦታ ላይ ነው ኢየሱስ ክርስቶስ እግዚአብሔር እግዚአብሔር ብሎ ስሙን እየገለጸላቸው መልእክት የሰጣቸው ለሕዝቦች? ወይስ መልእክት አልሰጣቸውም ስማቸውን ጠርቶ ልትለኝ ነው?
እሺ ምን መሰለህ ወዳጄ፣ እሺ የእግዚአብሔር ስም ማን ነው? እግዚአብሔር ማለት ምን ማለት ነው? መጀመሪያ
ኤሎሄ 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 ለማ ሰበቅተኒ ልክፈትልህ ሊሰቅሉት ሲል ኢየሱስ ክርስቶስ ራሱ ፈጣሪን የለመነበትን የተማለደበትን እንትን።
እሺ አንድ ጊዜ ምን መሰለህ፣ ዘጸአት 6 አውጣው እስኪ አንዴ።
እ?
ዘጸአት 6 ከቁጥር 2 ጀምሮ።
ዘጸአት 6 okay። እሺ።
2ና 3።
እግዚአብሔር ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅም ለያዕቆብም ሁሉንም እንደሚችል አምላክ ተገለጥኩ። ነገር ግን ስሜ እግዚአብሔር አልታወቃቸውም ነበር።
እሺ በቃ በቃ ምንድን ነው?
የተሰደዱባት ምድር
እግዚአብሔር ሙሴን ተናገረ አለም፣ እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩ፣ ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። መጽሐፍ ቅዱስ ላይ አብርሃም፣ ይስሐቅ፣ ያዕቆብ እግዚአብሔር እግዚአብሔር ይላሉ። እግዚአብሔር እግዚአብሔር ይላሉ። እግዚአብሔር ማለት ግን የእግዚአብሔር ስም አይደለም፣ አምላክ ማለት ነው። ወይም ደግሞ አረብኛው አላህ እንደማለት ነው። ወይም ደግሞ God እንደምትለው ነው በእንግሊዘኛው ማለት ነው።
ኤሎሄ።
ስለዚህ እግዚአብሔር የሚለው ስም አይደለም፣ አምላክ የሚል ትርጉም ነው ያለው። ገብቶሃል አይደለ? አምላክ የሚለው ትርጉም ነው ያለው። ይሄ አምላክ ደግሞ ኢሳይያስ መጽሐፍን አውጣልኝ አንድ ጊዜ።
እኔ ይሄኛው part ግልጽ አልሆነልኝም፣ ይቅርታ።
እሺ እኔ ላንብብልህና እንዴ ሀሳቡን ልንገርህ። ቁጥር 5 ላይ ያው ትንቢት መጽሐፍ ነው። ምንድነው? ጌታ እግዚአብሔር ከቁጥር 4 ጀምሮ ጌታ እግዚአብሔር እንዲህ ይላል ይላል። መጽሐፉ የትንቢት መጽሐፍ ነው። ነብይ ነው፣ ኢሳይያስ ነው እየተናገረ ያለው። እግዚአብሔር የተናገረውን ነው እየተናገረ ያለው። ጌታ እግዚአብሔር እንዲህ ይላል። ስለዚህ እግዚአብሔር ነው የሚናገረው። ምን አለ እግዚአብሔር? ወገኔ በዚያ እንግዳ ሆኖ ይቀመጥ ዘንድ አስቀድሞ ወደ ግብፅ ወረደ፣ አሦር ያለ ምክንያት በደለው። ወገኔ በከንቱ ተወስዷልና አሁን ከዚህ ምን አለኝ ይላል እግዚአብሔር። የሚገዟቸው ይጮሃሉ ይላል እግዚአብሔር፣ ስሜም ሁል ጊዜ ቀኑን ሁሉ ይሰደባል። ስለዚህ ወገኔ ስሜን ያውቃል፣ ስለዚህም የምናገር እኔ እንደሆንኩ በዚያን ቀን ያውቃሉ፣ እነሆ እኔ ነኝ ይላል። ስለዚህ በዚህ ክፍል መሰረት ባነበብኩልህ መሰረት ወገኔ ስሜን ያውቃል የሚለው ማን ነው?
ወገኔ ስሜን ያውቃል እያለ ያለው ማን ነው የምትለኝ?
አዎ።
በመጽሐፉ አስተምሮት ከሆነ እግዚአብሔር ይላል። እግዚአብሔር ልልህ እችላለሁ። ለምን ካልከኝ አንተ ቅድም እግዚአብሔር ብለህ ስላስተማርክ።
ጥሩ። ስለዚህ እግዚአብሔር ወገኔ ስሜን ያውቃል ብሏል ማለት ነው።
አዎ።
ስለዚህ እግዚአብሔር ወገን አለው ማለት ነው። እነዚህ ወገን ደግሞ ስሜን ያውቃሉ ብሏል ማለት ነው።
Okay።
ስለዚህ የምናገር እኔ እንደሆንኩ በዚያን ቀን ያውቃሉ፣ እነሆ እኔ ነኝ አለ። ጥሩ። ስለዚህ እግዚአብሔር ወገኖቹ ስሙን የሚያውቁበት ጊዜ ይመጣል ማለት ነው። ስሙ የሚገለጥበት ጊዜ ይመጣል ማለት ነው። ቀደም ደግሞ ያስነበብኩ ክፍል ዘጸአት 6 ከቁጥር 2 ጀምሮ ምን ይላል? እግዚአብሔርም ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩ፣ ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር ይላል። እነዚህ አብርሃም፣ ይስሐቅ፣ ያዕቆብ የተባሉት እኮ ክፍሉን ካጠናኸው እግዚአብሔር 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 ይላሉ። እግዚአብሔር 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 ይላሉ። ስለዚህ እግዚአብሔር የሚለው ስም አይደለም። ገብቶሃል አይደለ?
አምላክነት ነው።
አምላክነት ነው። ስሜ አልታወቀላቸውም አለ እግዚአብሔር።
ገባ? በትንቢት ደግሞ ምን ተብሏል? ደግሞ እግዚአብሔር ምን ብሏል? ወገኔ ምኔን ያውቃል ብሏል። በትንቢት።
ወገኔ ያውቃል።
ምኔን ያውቃል አለ?
ወገኔ እሺ። ስለዚህ ስሜን ያውቃል። ስሜን።
ስሜን ያውቃል ብሏል። ጥሩ። ስለዚህ አሁን አንተ የምትፈልግልኝ ቅድም ካነሳው ክፍል ላይ የመጀመሪያው ነገር ዮሐንስ 1:1 ላይ ስትመጣ ወገኖቹ እንዴት ነው ስሙን የሚያውቁት የሚለውን ስታይ ራሱ ዮሐንስ ላይ ዮሐንስ 1 ላይ ቅድም ያስነበብኩ ክፍል ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም፣ የእርሱ ወደ ሆኖ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። ወገን ያለው ማን ነው? የገዛ ወገኖቹ አልተቀበሉትም የተባለው ወገን ያለው ማን ነው?
የገዛ ወገኖቹ አልተቀበሉትም ማለት የእስራኤል ሕዝቦች ኢየሱስን አልተቀበሉትም ነው እያለ ያለው።
Okay፣ ይሄ የእስራኤል ሕዝቦች ያልተቀበሉት በዓለም ነበረ ይላል። የት ነው የነበረው?
በዓለም ነበረ ማለት ያው እንግዲህ ፈጣሪ በሰጠው ከዛ በፊት ምንድን ነበር ያለው እሱ ማለት ነው። ምንድን ነበር ያለው መሰለ ቀደም ስለ የነበረው ዓለም ሳይፈጠር እሱ ዘንድ በነበረው ክብር ሰዓት በነበረ ጊዜ።
በእርሱ ዘንድ በነበረው ሀሳብ በዓለም ነበረ ተባለ።
አዎ።
እሺ፣ ዓለምን በእርሱ ሆነ ሲልስ?
ዓለም በእርሱ ሆነ ሲል ማለት በፈጣሪ ሆነ እያለ ነው ያለው።
በየትኛው እዚህ ጋር አውዱ ምንድን ነው የሚለው? ስለማን ነው የሚያወራው አውዱ?
እሺ፣ አሁን እዚህ ጋር አንተ እየጠየከኝ ያለኸው አንድ እኔ ሁልጊዜ ማለት ነው ልረዳልና ማልረዳው ነገር አለ።
እሺ።
አንድ ነገር አለ። ምንድን ነው እሱ? ኢየሱስ አንዳንዴ የአብ ልጅ ነው። ኢየሱስ የአብ ልጅ ነው። አዎ የአብ ልጅ ነው። እሺ፣ ኢየሱስ አብ ነው። አዎ አብ ነው። የአብም ልጅ ኢየሱስ ነው። አዎ። አብም ኢየሱስ ነው። አዎ። ሁለቱንም ይሆናል። ከዛ ይሄ ነገር እንዴት አብሬ ላስኬደው እችላለሁ? እስቲ።
ቱናዲ ይኸውልህ፣ መጽሐፍ ቅዱስን ይኸውልህ ለስህተት ፍለጋ አሁን ለምሳሌ ዝም ብሎ አሁን fault በትክክል ለእውቀት ከሆነ መጽሐፍ ቅዱስ የምታነበው መጽሐፍ ቅዱስ ግልጽ ነው። መጽሐፍ ቅዱስ እግዚአብሔር በስጋ ተገለጠ ይላል። ስለዚህ መጽሐፍ ቅዱስን ስታጠና እግዚአብሔር በተገለጠበት ማንነት፣ በስጋ በተገለጠበት ማንነት የእግዚአብሔር ልጅ ነው። በዛ ስጋ በተገለጠበት በአምላክነቱ ደግሞ አብ መሆኑን መጽሐፍ ቅዱስ ያስረዳል። ገብቶሃል አይደለ?
ስለዚህ
አሁን ለምሳሌ
ሲገለጽ አምላክ ሆነ። ከመገለጹ በፊት ደግሞ ለብቻው አምላክ ነበረ ማለት ነው።
እንደሱ አይደለም። ምንድን ነው መሰለ ቱናዲ፣ መጀመሪያ አንተ ለምን እንደተገለጠ ራሱ እውቀቱ አለክ? መጽሐፍ ቅዱስ ላይ እግዚአብሔር በስጋ የተገለጠበት ዋና ዓላማ እውቀቱ አለክ?
የእስራኤል ልጆችን ለጠፉት ለእስራኤል በጎች።
ምን እስቲ እኮ ለእነሱ መምጣት ምን አስፈልገው እስቲ?
ከጥመት ወደ ቀጥታ መንገድ ለመምራት ነው የመጣው።
መጽሐፍ ቅዱስን አሁን ስትመለከት፣ መጽሐፍ ቅዱስን ስትመለከት ኢየሱስ ተወለደ። ከተወለደ በኋላ ምንድን ነው የሆነው? እስቲ አንተ መጽሐፍ ቅዱስን ባጠናው እንግዲህ ብታምንበትም ባታምንበትም መጽሐፉ የሚለውን ብቻ ንገረኝ እስቲ።
እኔ መጽሐፉ እንደሚለው ከሆነ ማምነው ማለት ነው ከፈጣሪ ቃል ይዞ መጣ። ምን ቃል? ወንጌልን ይዞ መጣ። ቃሉን ሰጣቸው፣ እነርሱም ተቀበሉት። ከአንተ ዘንድ እንደመጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ለዚህ እለምናለሁ፣ ስለ ዓለም አልልም፣ ስለሰጠኸኝ እንጂ የአንተ ናቸውና የእኔ የሆነ ሁሉ የአንተ ነው፣ የአንተም የሆነ የኔ ነው።
አሁን የተጻፈውን ነው እያነበብክ ያለው ቱናዲ፣ የተጻፈውን ሳይሆን የተጻፈውን አንብብልኝ እኮ አይደለም ያልኩህ።
እ? ስለዚህ እኔ ከተጻፈው ውጭ በቃል እንድነግረው እንደ የተፈለገው?
እሺ አሁን ወደ ሀሳቡን ሰብሰብ ላድርገውና ይኸውልህ ሀሳቡን ልሰብስብልህና አንድ ጊዜ ቅድም ያነሳውልህ ሀሳብ ላይ ልምጣ። አንድ ጊዜ ዘጸአት 6:2 ላይ ለአብርሃም ለይስሐቅ ለያዕቆብ
እዛ እኮ ሄድን መጣን ሄድን መጣን፣ ግን እኛ አላማችን ዘጸአት 6 መሄድ መምጣት ሳይሆን ዋና concept ከዛ ይዘ መምጣት የመጣ ነው።
አንዴ
መጣን ፈጣሪ አምላክ እንደሆነ ነበር ልትነግረኝ፣ እግዚአብሔር አምላክ እንዳልከው እግዚአብሔር አምላክነቱን ይዘን መጣን እኮ ከዛ።
ቆይ አንዴ ቱናዲ፣ ምን መሰለህ ዮሐንስ 1:6 ላይ እኮ ቆመሃል አንተ። ምንም እኮ ልትመልስ አልቻልክም። እዛ ጋር ዮሐንስ 1 ከቁጥር 9 ጀምሮ ያለውን መፍታት አቁመሃል።
ሙሉ መልስ ሙሉ መልስ እኮ እዚህ እኮ አለ እኮ።
ቆይ አንዴ ቱናዲ አንዴ
ለምን ብዙ ቦታ ዘጸአት ድረስ ትሄዳለህ? ብሉይ ኪዳን ለምን ትሄዳለህ? እኮ
ይኸውልህ ቱናዲ፣ እኮ ዮሐንስ ላይ እኮ ብሉይ ኪዳን እኮ አለ።
አዲስ ኪዳን ላይ መልስ አለ ብዬ
አዲስ ኪዳን ላይ ገብቼ ዮሐንስ 1 ከቁጥር 9 ጀምሮ በቃ መፍታት አልቻልኩም። ቆመሃል ነው ምልክ ያለው። እንዴ አንተ ብቻ እኮ አይደለም።
እኔ ደግሞ ቆይ ስማኛ ልንገርህ፣ አንተ የሚመች ላይ ብቻ ሄደህ stuck ማድረግ ነው እንዴ የምትፈልገው?
አንድ ነገር ላወራ
እስቲ እየተዟዟርክም እዛ ሌላዎችን ዮሐንሶችም ጎብኘት አድርግ እንጂ።
ቱናዲ አንዴ ስማኝ፣ መጀመሪያ ስማኝ። መጽሐፉ እኮ የኔ እኮ ነው፣ ያንተ እኮ አይደለም። መጽሐፉ የኔ ነው እና ሁሉም ክፍል ላይ አውዳዊ ፍቺውን አውቃለሁ። አንተ ግን ለአንተ ለቁርአን የሚመችን ክፍል ብቻ ነው የምታነበው። ገብቶሃል አይደለ? ስለዚህ አንተ ስትቀበል መጽሐፍ ቅዱስን ለቁርአን የሚመችን ብቻ አይደለም ማውራት ያለብህ። ለቁርአን የሚመችህን ብቻ ሳይሆን የማይመችህን ደግሞ እንዴት እንደምትፈተው መስማት አለብህ።
አንጀሎ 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 No.
ቆይ አንዴ አንዴ፣ ማን ነው የሚገባው?
No.
አንዴ።
የተሳሳተ አረዳድ እኮ እየሄድክ ነው አንተ ራሱ፣ ይቅርታ ልጁ።
ማነህ አሊሻ፣ አንድ ጊዜ ለአንተ እድል እሰጥሃለሁ። አንድ ጊዜ ቱናዲ
Mute አታርጉ።
ቱናዲ ወደ አንተ አንዴ ልምጣና ወደ አሊሻ ወደ አንተ መጣ።
ትክክለኛ ነገር ብታስረዳኝ እኮ እቀበልሃለሁ። ግን አንተ እያስረዳኝ ያለው የሚመቸውን ብቻ ነው እኮ አንተም እየነገርከኝ ያለው ለአንተ የሚመቸውን።
ቱናዲ አሁን ስማ፣ ይኸውልህ ቱናዲ አንድ ጊዜ ስማኝ። ይኸውልህ አንድ ጊዜ ስማኝ።
እየሰማሁ ነው።
ይኸውልህ መጽሐፉ አልኩህ እኮ መጽሐፉ አንተ ሁለቱ ነገሮች እንዴት ነው ምንድን ነው ሀሳቡ የሚለውን ነገር ስትጠይቀን እኛ እንመልሳለን። ገብቶሃል አይደለ? ኢየሱስ በላ፣ ጠጣ፣ ጸለየ የምትለው ነገር ላይ እኛ የምንመልሰውን እንመልሳለን። አንተ ግን መጽሐፉን አጥንቼዋለሁ ብለህ አምናል እና ስትቀበል ወይም ደግሞ አንተ መጽሐፍ ቅዱስን ስትረዳ ለቁርአኑ የሚመችህን ብቻ ነው የተረዳኸው ነው የምልህ። ሌላውን ክፍል ግን ወይ አላየኸውም ወይ አትፈተውም፣ መፍታት አትችልም፣ ትቆማለህ። ገባ?
እኔ አንተ
አንተ ማውራት ቆይ፣ አንዴ አንዴ ስማኛ፣ እንዴ ካልሰማኝ እንዴት እንወያያለን? አንዴ ስማኝና ትቀጥላለህ። አንተ ማውራት የምትችለው ኢየሱስ በላ፣ ጠጣ፣ ጸለየ የሚለውን ብቻ ነው ማውራት የምትችለው። ሌላውን ክፍል ጋር ላይ ግን ማብራራት አትችልም። ገብቶሃል አይደለ? አሁን ምንድን ነው እያወራሁህ ያለሁት? ዘጸአት 6:12 ላይ ስሜ እግዚአብሔር አልታወቀላቸውም ይላል። ኢሳይያስ 52 ላይ ደግሞ ወገኔ ስሜን ያውቃል፣ በዛን ቀን የምናገር እኔ እንደሆንኩ ያውቃሉ ብሎ ተናግሯል። አንተ ደግሞ የጠቀስከው ክፍል ላይ በዮሐንስ 17 ላይ ደግሞ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ የሚለውን አልፈታህልኝም። ቁጥር 6 ላይ መጣሁኝ። ከዓለም ለሰጠኝ ሰዎች ስምን ገለጥኩላቸው ይላል። አሁን ቀጣይ እንድትመልስልኝ የምፈልገው ነገር ምንድን ነው? መጽሐፍ ቅዱስ ላይ የቱ ጋር ነው እግዚአብሔር የሚለው ስም አይደለም፣ አረጋግጬ ይላሉ። ዘጸአት ላይ ስሜ እግዚአብሔር አልታወቀላቸውም ነው የሚለው። ኢሳይያስ 52 ላይ ደግሞ ወገኔ ስሜን ያውቃል ብሏል እግዚአብሔር። ስለዚህ እግዚአብሔር የሚለው ቃል አምላክ የሚለውን ፍቺ ነው የሚሰጥህ። ይሄ አምላክ ደግሞ ስሜ ይገለጣል ብሏል። እዚህ ጋር ደግሞ አንተ የጠቀስከው ክፍል ደግሞ ከዓለም ለሰጠኝ ሰዎች ስምን ገለጥኩላቸው አለ ኢየሱስ። የቱ ጋ ነው መጽሐፍ ቅዱስ ላይ ኢየሱስ የእግዚአብሔርን ስም የገለጠበትን ቦታ ስጠኝ እያልኩ ነው ያለሁት። አሁን ቀጥል፣ mic ን ክፈት።
ግዴታ ማለት ነው። ግዴታ በስም መግለጽ አለበት። Or አባት ሆይ or አባት ሆይ እያለ መግለጽ አለበት። እስቲ ኢየሱስ ለህዝቦቹ
አባት ሆይ እኮ አባት ሆይ ማለት ስም አይደለም። አባት ማለት አባት ነው። ገባ? ስም አይደለም።
እ?
አባት ማለት ስም አይደለም።
አባት ሆይ ማለት እሺ፣ አሁን አባት ሆይ ስም አይደለም ስትለኝ ማለት ነው። ኢየሱስ አባት ሆይ ሳይፈጠር ወደ ወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኝን እነርሱ ዘንድ ደግሞ ከእኔ ጋር ይጸኑ ዘንድ እወዳለሁ ብሎ ሲናገር አባት ሆይ ብሎ የጠቀሰበትን የበላይ ለመሆኑን ከእሱ አምላክ መሆኑን ለማሳየት አይደለም እንዴ? ጻድቅ አባት ሆይ፣ ጻድቅ አባት ሆይ ምናምን የሚለው።
ዮናዲ ይኸውልህ፣ አሁን አንተ ይኸውልህ ኢየሱስ ከዓለም ለሰጠኝ ሰዎች ስምን ገለጥኩላቸው ብሏል ያለው እና ኢየሱስ ምድር ላይ ሲመላለስ የገለጠውን ስም ንገረኝ ነው በቃ። በቃ ይህንን እኮ ነው የምትነግረኝ።
እሺ፣ ጥሩ ጥያቄ።
እሺ አንተ እስከዛ search አድርግ፣ እዚሁ ጠብቀኝ፣ ችግር የለውም። እሺ አሊሻ ቀጥል። አሊሻ ዮሐንስ 1ን ቁጥር 9ን ትፈታልናለህ?
እሺ፣ አንተ ለምትፈልገው ዓላማ ብቻ ሳይሆን የእኛንም ሀሳባችንን ተረዳን። ለምሳሌ።
አንተ እንትን ሀሳብን የገለጽክበት የእግዚአብሔር ወገን አለ ወይ ብለህ ጠይቀሃል። እግዚአብሔር ወገን አለው። አማኞቹ ጻድቃን የእግዚአብሔር ወገኖች እንደሆኑ በመጽሐፍ ቅዱስ ላይ በግልጽ ተጠቅሷል። በተጨማሪም ደግሞ ዮሐንስ አሁን አንተ የጠቀስከው 9 ላይ በዓለም ነበር፣ ብርሃን በዓለም ነበር ያለው ከኢየሱስ በፊት ነቢያትን ሲያስነሳ፣ ቃሉን ሲገልጽላቸው፣ ኦሪትን ሌሎችንም ሲገልጽላቸው ይታያል። ብርሃን የምንለው ኢየሱስ ብቻ አይደለም። ብርሃን ሌሎችም ብርሃን ነበሩ። ስለዚህ ኢየሱስ በፊት ምን
እሺ አምጣልኝ እስኪ አዲሻ ሌሎቹም ብርሃን ነበሩ የሚለውን አምጣልኝ አንዴ።
ብርሃን ነበሩ ሲባል የግድ እዚህ ላይ እንደተጠቀሰው በሌሎችም ላይ መጠቀስ አለበት። ብርሃን አይደሉም ነው የምትለኝ? ከዛ ለምሳሌ ሙሴ
አሊሻ አሊሻ ይኸውልህ እባክህ አሁን ምን መሰለህ፣ እኛ ጋር በመረጃ ነው የምናወራው፣ ወይም ደግሞ ምናልባት እንደ ሌላ እንደ የስላሴ አማኞች ቤት አድርገህ እያሰባችሁን ከሆነ ተሳስታችኋል።
No አይደለም።
አሁን ሌሎችም ብርሃን ነበሩ የሚል ማረጋገጫ ስጠኝ።
እሺ ጨለማ ናቸው እንበል።
እሺ ጨለማ ናቸው፣ ሌሎቹም ጨለማ ናቸው የሚልም ካለ አምጣ።
Okay፣ እንደዛ የምታስብ ከሆነ ትክክል አይደለም። ለምሳሌ ቅድም አንተ እግዚአብሔር ወገን አለ ወይ ስትል ነበር። እግዚአብሔር ወገን የለውም?
አሊሻ መጀመሪያ አንድ ነገር ልንገርህ። እኔ እግዚአብሔር ወገን አለው ስትል ነበር አልነበረም? የተናገርኩትን መረጃ መጠየቅ መብት ነው። ገብቶሃል አይደለ?
እሺ ዘጸአት እሺ ግለጥልኝ።
ከየት አመጣኸው ብለህ ትጠይቅ፣ ችግር የለውም። አሁን አንተ ቆይ ቆይ፣ ሌሎች ብርሃን ነበሩ የሚል አምጣልኝ።
እሺ እግዚአብሔር ወገን እንዳለው ላሳይህ።
አሁን አንድ ጊዜ ይኸውልህ፣
እግዚአብሔር ወገን እንዳለው ላሳይሽ።
እሺ መልስ የለህም አሊሻ።
ዘጸአት
ይኸውልህ ለዮሐንስ ወንጌል የዮሐንስ ወንጌል 1 ቁጥር 9 ላይ መልስ አለ ወይስ የለህም?
No እግዚአብሔር አዳምጠኝ፣ ልጁ አዳምጠኝ፣ ልጁ መጽሐፍ ቅዱስን አያውቀውም በሚል እግዚአብሔር ወገን የለውም ብለህ conclusion ላይ እንዲገባ አድርገዋል። ዘጸአት 32:26 ክፈትና እግዚአብሔር ወገን እንዳለው ልንገርህ።
እሺ አሁን አሊሻ ይኸውልህ እታች ያለው ሰው እኮ ይታዘባል። አንደኛ እኔ እንደዛ አላልኩም፣ ገብቷል። ያነበብኩበት ክፍል እንኳን እግዚአብሔር ወገን የለውም የሚል አይደለም። ይኸውልህ ኢሳይያስ 50 ሌላ ብዙ ብዙ ለምን ሩቅ ትሄዳለህ? ኢሳይያስ 52 እኔ ያነበብኩት እንኳን ምንድን ነው የሚለው? ወገኔ ስሜን ያውቃል። ማን ያለው? እግዚአብሔር ነው ያለው አልኩህ። እዛ ላይ ኢሳይያስ ቱናዲ እኮ አነበበው። ወገኔ ስሜን ያውቃል፣ በዛን ቀን የምናገር እኔ እንደሆንኩ ያውቃሉ አለ። ስለዚህ እግዚአብሔር ወገን አለው። እነዚህ ወገኖች ደግሞ ስሙን ያውቃሉ አለ ኢሳይያስ።
አዎ።
ገብቶሃል አይደለ? ዮሐንስ ወንጌል ደግሞ ምን አለ? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ይላል። አየህ፣ በስሙ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ወገን እግዚአብሔር ወገን እንዳለው መጽሐፍ ቅዱስ ተጽፏል። እነዚህ ወገኖች ደግሞ ስሙን እንደሚያውቁም ደግሞ ተጽፏል። ይሄ ትንቢት ደግሞ የተፈጸመው የቱ ጋር ነው? ዮሐንስ 1 ላይ ነው። ገብቶሃል አይደለ? አሁን ለአንተ አሁን ዮሐንስ 1:9ን ንገረኝ፣ ስለማን ነው የተጻፈው? አስረዳኝ። እሺ።
እሺ አንድ ላይ ነው የምናየው፣ ችግር የለውም። ዮሐንስ 10 አይደል?
ዮሐንስ 1።
Okay። እሺ ዮሐንስ 1፣ ያው ይቅርታ፣ መጀመሪያ ግን ዮሐንስ 1:1ን አንተ አላብራራልኝም። 9 ላይ እንሄዳለን። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር ከሚለው ልጀምር።
አዎ ከእሱም እኔ በነገራችን ላይ ከአንድም መጀመር ትችላለህ፣ ችግር የለውም። እኔ የምፈልገው ምንድነው 9ና 10ን አብራራልኝ ስለሆነ አንተ ከፈለግከው ጀምር፣ ነፃነት ሰጥቻለሁ።
እሺ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር አለ። እውነተኛው ብርሃን ይመጣ ነበር ማለት ከዛ በፊት የነበሩት ነቢያትና ጻድቃን ከአምላካቸው እንደሚመጡ ግልጽ ነው። ስለ እሱ የሚናገረው በዓለም ነበር ማለት።
ከእስራኤል ውጭም የነበሩት ነቢያት እንዳሉ ግልጽ ነው። ስለ እነሱ ነው የሚያወራው። ዓለሙም በእርሱ ሆነ፣ በአምላክ ማለት ነው። በአምላክ በእግዚአብሔር ማለት ነው። ዓለሙም አላወቀውም። አዎ፣ አብዛኛው ሰው አብዛኛው ሕዝብ እግዚአብሔርን አላወቀም። የእርሱ ወደ ሆነው መጣ፣ ወደ እስራኤላውያን ማለት ነው። የገዛ ወገኖቹም አልተቀበሉትም።
ማ እግዚአብሔር
እ?
አሁን እስካሁን እግዚአብሔር እግዚአብሔር ብላል። የእርሱ ወደ ሆነው መጣ ያልከው ማን ነው? እግዚአብሔር ነው?
አዎ እግዚአብሔር መጣ። እግዚአብሔር የመጣው
ይህ
በኢየሱስ ሁኔታ ማለት ነው። ኢየሱስ ላከ ማለት ነው። የእርሱ ወደ ሆነው መጣ። ምክንያቱም ኢየሱስን ወደ እስራኤል ስለላከው ማለት ነው።
ቆይ ቆይ፣ ግልጽ አድርገው። ቆይ ቆይ፣ ግልጽ አድርገው። ኢየሱስ መጣ ነው እግዚአብሔር መጣ? ግልጽ አድርገው። የተለያየ ነገር ነው እያወራ ያለው። ግልጽ አድርግልን እስኪ።
አዎ እግዚአብሔር እኮ መጣ ማለት እንችላለን። ለምን? ኢየሱስን ስለላከ፣ ለእስራኤላውያን ስለላከ።
ስለዚህ ኢየሱስ መጣ ሲባል እግዚአብሔር መጣ ማለት ይቻላል ማለት ነው።
አዎ፣ ምክንያቱም ልኮታል።
እኮ ገባኝ።
ስለላከው።
ስለዚህ ኢየሱስ መጣ ሲባል ግን እግዚአብሔር መጣ ማለት ግን ይቻላል።
አዎ፣ መጣ ማለት ከሰማይ ዱባ ለማለት አይደለም። እግዚአብሔር ማን ነው? ኢየሱስ አምላክ ኢየሱስን ለእስራኤላውያን
ችግር የለም። ስለ ዱባ ላይ አይደለም ማውራት። አሁን ምንድነው እግዚአብሔር መጣ ኢየሱስ መጣ ሲባል ግን እግዚአብሔር መጣ ማለት ነው ወይ ነው?
እየነገርኩህ እኮ ነው። እግዚአብሔር መጣ ሲባል እግዚአብሔር የመጣው በማን በኩል ነው? በኢየሱስ በኩል ነው። ኢየሱስን ልኮ ለእስራኤላውያን ቃሉን አስተማረ ለማለት ነው። የገዛ ወገኖቹ አልተቀበሉትም። የገዛ ወገኖቹ አልተቀበሉትም። ማንን ያልተቀበሉት? ኢየሱስን አልተቀበሉትም።
ጥሩ አሊሻ፣ ግን አሁን ምንድነው መሰለ ሁለት ነገር አሁን እኛ ግራ እያጋባህን ስለሆነ ነው። አሁን ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር የተባለው ኢየሱስ ነው ወይስ እግዚአብሔር?
የእግዚአብሔር ቃል ነው እኮ፣ እግዚአብሔር ብርሃን ነበረ ከዛ በፊት።
ይኸውልህ ቁጥር 9 ላይ የሚለውን በደንብ ይኸው ለሰው ሁሉ የሚያበራው
አየሁት እኮ፣ አብራራሁልህ እኮ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ከኢየሱስ በፊት ብዙ ብርሃናት አሉ ብያለሁ። አንተ ጥቀስልኝ ስላልከኝ ነው እንጂ ኦሪት ለሙሴ ተሰጥቶታል። ብርሃን ነው ለእስራኤላውያን።
Okay። ስለዚህ ተግባብተናል። አሁን ምንድነው ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ሲባል ያ ይመጣ ነበር የተባለው ብርሃን ምንድን ነው ማለት ነው?
አዎ፣ በታምራት ሊሆን ይችላል፣ የእግዚአብሔር ቃል ሊሆን ይችላል፣ ሌሎችም ነገሮች ማለት ነው።
ታምራት ሊሆኑ ይችላሉ፣ የእግዚአብሔር ቃልም ሊሆኑ ይችላሉ፣ ወይም ታምራት ሊሆኑ ይችላሉ።
ምክንያቱም አምላክ
እሺ፣ ከዛ በኋላ በዓለም ነበረ ደግሞ አለ።
ብርሃን ነው።
እሺ፣ በዓለም ነበረ
አዎ፣ በዓለም ነበረ ሲባል እንግዲህ አምላክ ለእስራኤላውያን ብቻ አይደለም መልእክት ያስተላለፈው፣ ለሁሉም ሕዝብ ነው። እኛ ያው specifically መረጃ
እኮ። ስለዚህ አሁን ምንድን ነው አሁን ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር የተባለው ቃል ነበረ ወይም ደግሞ ታምራት ነበረ የሚል ፍቺ ፈጠቋል። ስለዚህ ይሄ ታምራት ወይም ይሄ ቃል ደግሞ በዓለም ነበረ ሲል ደግሞ ምን ማለት ነው?
በዓለም ነበረ ቃል ለምሳሌ specifically ቃል ብለን እንውሰደው።
እሺ።
ለምሳሌ የሙሴ መጽሐፍ ወይም ደግሞ ለሙሴ የተሰጠው ኦሪት ብርሃን ነው አይደል እንዴ? ለሌሎችም በጣም ብዙ ብዙ ሺህ ሊሆኑ ይችላሉ ነቢያት። Specifically ለእስራኤላውያን ብቻ አይደለም፣ ለሌሎችም መልእክትን ልኳል። ህዝቦችን ከአንድ አምላክን ብቻ እንዲጣሩ ማለት ነው።
Okay። ስለዚህ አሁን ምንድን ነው ከላይ ከፍ ብሎ ይሄ ስለዚህ አሁን ስለምትለው ነቢያት ሲጠሩበት የነበረው ቃል የተባለው እስኪ ዮሐንስ እንደዛ ብሎ ነው ሲናገር የነበረው። ምክንያቱም ከላይ ከፍ ብለህ ምን ስለሚል መሰለ ከፍ ብለህ ስትመለከተው ምን ይላል? ከእግዚአብሔር የተላከ ይላል አይደል? ቁጥር 6 ላይ
አዎ።
ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ዮሐንስ የመጣው ለምንድን ነው? ስለ ብርሃን ሊመሰክር ነው አለ። ስለ ብርሃን ሊመሰክር እንጂ እ?
መጥምቁ ዮሐንስን ለማለት ይመስለኛል። ይቅርታ አይደል?
እ?
መጥምቁ ዮሐንስን ሊሆን ይችላል አይደል? እዚህ ላይ
ልክ ነው። ይሄ ዮሐንስ የተባለው ስለ ብርሃን ሊመሰክር ነው የመጣው አለ። ስለ ብርሃን ሊመሰክር መጣ። ከዛ ቁጥር 8 ላይ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ስለዚህ ዮሐንስ ስለ ብርሃን ሊናገር ነው የመጣው እንጂ ያ ብርሃን የተባለው ግን እርሱ አይደለም አለክ። ስለዚህ አሁን አንተ ያወራኸኝ ነገር ዮሐንስ ሲናገር የነበረው ነገር ነው። ብርሃን ብሎ ሲናገር ያው ወደ ዓለም ይመጣል ያለው ብርሃን አንተ የምትለው ይሄ ስለ መጽሐፍ ስለ ተአምራት ምናምን ነው እንዲህ ሲያወራ የነበረው? ይመጣ ነበር ብሎ ሲናገር የነበረው ማንን ነው? ዮሐንስ።
እየነገርኩህ እኮ ነው። ኢየሱስ ራሱ እኮ ያው ብርሃን ነው፣ ለእስራኤላውያን የተላከ ብርሃን ነው። ይህን ብርሃን ደግሞ እንዲመሰክር
እኮ ይህንን ብርሃን አንዱን ነገር በለኛ፣ ወይ ኢየሱስ በለኝ፣ ወይ ደግሞ መጽሐፍ ነው በለኝ፣ ወይ የሆነ ቃል ነው፣ ወይ ተአምራት ነው ትለኛለህ። ሁለት ነገር እየቀላቀልክ ነው እየነገርከኝ ያለው።
ነገርኩህ እኮ፣ specifically እኮ እየነገርኩህ ነው እኮ። ከኢየሱስ በፊት በጣም ብዙ
ይኸውልህ አውዱን የምትፈታው አሊሻ፣ ይኸውልህ አሊሻ፣ አውዱን ስትፈታ ከቁጥር 6 ጀምረህ ነው የምትፈታው።
በግልጽ ተናገረ እኮ እዚህ ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር አለ። ይመጣ ነበር ማለት ምን ማለት ነው? ከአምላክ ለሰው ልጆች ብርሃን ይመጣ ነበር፣ ቅድም እንደገለጽኩልህ ማለት ነው።
ይኸውልህ አሊሻ፣ እኔ እሺ አንዴ የመጨረሻ እድል እሰጥሃለሁኝ።
ዓለም
እኔም ጣልቃ አልገባብህም። ይኸውልህ በደንብ አስተውለህ ስማኝ። አውዱን ስትፈታ ከቁጥር 6 ጀምረህ አስተውለህ ፍታ። ስለዚህ አሁን ከታች ብርሃን ስለተባለው አስቀድሞ ዮሐንስ ተናግሯል። እሱንም እጠይቅሃለሁ፣ ከፍተህ ትነግረኛለህ። የቱ ጋር አሁን መጽሐፍ ነው ይሄ ብርሃን የተባለው መጽሐፍ ነው በል፣ ጋዜጣ በል፣ የፈለግከውን በለኝ። እኔ ምንም ችግር የለውም እጠይቅሃለሁ። ግን ምክንያቱም ዮሐንስ ስለዚህ ብርሃን ተናግሯል። የቱ ጋር ነው የተናገረው ብዬ ነው የምጠይቅህ። ስለዚህ አንተ ከቁጥር 6 ጀምሮ በአውዱ መሰረት ብርሃን የተባለው ማን እንደሆነ ንገረኝ። ወደ ዓለም ይመጣ ነበር የተባለው ብርሃን ማን እንደሆነ በአውዱ መሰረት ንገረኝ። ቀጥል።
እሺ ልንገርህ። እሺ በዓለም ይመጣ ነበር የተባለውን አሁን ድጋሜ መደጋገም እንዳይሆንብኝ፣ ይመጣ ነበር የተባለው የእግዚአብሔር ቃል ነው። የአምላክ ቃል ነው ይመጣ ነበር የተባለው ነገርኩህ። Specifically ከተናገርን ማለት ነው። እግዚአብሔር ለሰዎች ቃል ብቻ አይደለም ሲልክ የነበረው፣ ሌሎችም አሉ። ብርሃን ነው የምንላቸው። ተአምራቱ ራሱ እኮ ብርሃን ነው ለሚያይ ሰው ለሚመለከት ማለት ነው። ስለዚህ እዚህ ላይ ኢየሱስም ብርሃን ነው እያልኩ ነው። በዓለም ነበር። ኢየሱስ ደግሞ ያው በትንቢት እንደሚመጣም ያው ግልጽ ነው። ምክንያቱም ነቢያት እንደሚመጡ ይታወቃል። ኢየሱስም እንደሚመጣ ሌሎች ነቢያቶች
ስለዚህ ይሄ ብርሃን የተባለው አሊሻ፣ ብርሃን የተባለው ስለዚህ ኢየሱስ ነው ወይስ? አሁን ሁለት ነገር ነገርከኝ። የእግዚአብሔር ቃልም ብለኸኛል፣ ኢየሱስም ብርሃን ነው ደግሞ ትለኛለህ። አሁን እየቀላቀልክብኝ ነው። አሁን ብርሃን የተባለው ማን ነው? በቃ ንገረኝ። ኢየሱስ ነው ወይስ?
አልቀላቀልኩብህም እኮ። አልቀላቀልኩብህም እኮ። አንተ specifically ኢየሱስ ብቻ እንዲሆን ስለፈለክ ነው እንጂ እኔ እኮ ግልጽ ነገርኩ። ከዛ በፊት እግዚአብሔር ብርሃንን ይልክ ነበር አልኩህ እኮ። ከነዛ ብርሃኖች መካከል አንዱ ኢየሱስ ነው። ኢየሱስም የተላከው ደግሞ ለእስራኤላውያን መሆኑን እየነገረህ ነው። ከነዛ ከብርሃን መስካሪዎች መካከል አንዱ ዮሐንስ ነው አልኩህ አይደል?
አሊሻ፣ አሁን እኮ ይኸውልህ ወንድሜ፣ እኔ እኮ ግልጽ የሆነ ነገር እኮ ንገረን እኮ ምንም ችግር የለውም። እዚህ ጋራ አሁን ብርሃን የተባለው ማን ነው? እከሌ ነው በለኝና ንገረኝ ነው መጀመሪያ።
ኢየሱስ ነው አልኩህ እኮ። እየሰማኸኝ አይደለም?
መልካም።
ይመጣ ነበር ይመጣ ነበር የተባለው አይደለም ነው conclusion ላይ እንዳትሄድ።
ስለዚህ ብርሃን የተባለው ኢየሱስ ነው።
ይመጣ ነበር የተባለው ኢየሱስ ለማለት አይደለም።
እሺ፣ አሁን ብርሃን የተባለው ግን ኢየሱስ ነው። በዚህ እንስማማ።
አዎ፣ በዚህ አውዱ ላይም አዎ ኢየሱስ ነው፣ ስለ ኢየሱስ ነው እያወራ ያለው።
መልካም። ስለዚህ ምን ይላል? ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ዮሐንስ ማለት ነው። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ማለት። ጥሩ። ከዛ በኋላ ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር አለ። ማንን ነው ይመጣ ነበር ያለ? ብርሃንን ነው አይደለ?
አዎ፣ ብርሃን ነበር።
ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር አለ። ይመጣ ነበር የተባለው ምን ብርሃን ነው አይደለ?
አዎ፣ ብርሃን ነገርኩህ እኮ አራት ጊዜ እየነገርኩህ ነው።
ይህ ብርሃን ማን ነው? ይመጣ ነበር የተባለው ብርሃን ማን ነው?
የእግዚአብሔር ቃል ሌሎችም ተአምራቶች ይሆናሉ ብዬ ነገርኩህ እኮ።
እኮ ኢየሱስ አይደለ እንዴ? ብርሃን ማለት ኢየሱስ አላልከኝም እንዴ?
ኦይ፣ ይመጣ ነበር ካለው በኋላ ያለው አውድ እኮ እየነገርኩህ እኮ ነው። አምላክ እየገለጸ ያለው እኮ ስለ ኢየሱስ ብቻ አይደለም። እዚህ ላይ የተረዳኸኝ አልመሰለኝ።
No፣ ቁጥር 9 ላይ እንዴ ቁጥር 8 እና ቁጥር 8 9 አውዱ የተለያየ ነው። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ብሎ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ሲል ይሄ ብርሃን ኢየሱስ አይደለም? ቁጥር 8 ላይ ኢየሱስ ነው ብርሃን። ቁጥር 9 ላይ ግን ሌላ ተቀየረ ብርሃኑ።
ኢየሱስን ለማለት አይደለም። ኢየሱስን አይደለም። Wrongly እየተረዳው ነው። እንደዛ ከሆነ እኮ ከመጀመሪያው እንምጣ፣ ከዮሐንስ 1:1 ላይ።
እሺ ቆይ፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ አለክ። ወደ ዓለም ይመጣ ነበር የተባለው ቁጥር 8 ላይ ቁጥር 7 ላይ ብርሃን ተብሎ የተጠቀሰው አይደለም ነው እያልኩ።
No አንተ አንጀሎ ይቅርታ no፣ አዎ በተደጋጋሚ እየጠየቀኝ ነው። ወደ ፈለግከው አቅጣጫ እኔን ለማስኬድ ነው። እንደዛ አይደለም እየነገርኩ ያለው። እንደዛ ከሆነ ከዮሐንስ 1:1 ጀምረን ወደ ታች እናንብበው።
ምንም እኔ ከላይ ብትጀምር ምንም ችግር የለውም። ጀምር ከፈለግ። እኔ ግን ዞሮ ዞሮ 9ና 10 ላይ ነው የምታስረዱኝ እኮ። እኔ የምፈልገው 9ና 10ን ነው። ምንም ችግር የለብኝም። እኔ የፈለግክበት ቦታ እንግባ።
አዎ።
አንተ ያው ጊዜ እሰጣለሁ። የፈለግከውን እያብራራ፣ ያው ጸጥ ብዬ mute አድርጌ እሰማለሁ። ከአንድ ጀምረ አብራራ፣ ምንም ችግር የለውም። 9ና 10ን አስረዳኝ አንተ። ቀጥል።
አስረዳው እኮ 9ና 10 ለሰው ሁሉ ላንብበው።
9ና 10 እና 7ና 8 ላይ ወደ ዓለም ይመጣ ነበር የተባለው ብርሃን 9 ላይ ተቀየረ። አንተ በምትፈልገው ቀየርከው ይመስለኛል። እኛን የሚያውቁን አይመስለኝም። የስላሴ ቤት መስሏቸው ነው የገቡት ሊፈነጩ። ግን ሁል ጊዜ በጣም መጠንቀቅ አለባችሁ። መጽሐፍ ቅዱስን እኛ ቤት ነው መፍራት ያለባችሁ። እነዛኞቹን ተጫወቱባቸው እንደፈለጋችሁ። እዚህ ግን በጣም በጣም ከባድ ነው። ከባድ ሚዛን ነው ይሄ እና ጥንቃቄ ያስፈልገዋል ማለት ነው። መጽሐፍ ቅዱስን ያላጠና ሙስሊም እዚህ ቤት እንዳይገባ፣ አውቃለሁ የሚል ሰው ግን ይምጣና ኢየሱስ እንዴት አምላክ እንደማይሆን ማስረዳት ይችላል ማለት ነው። መጽሐፍ ቅዱስን አንብቤያለሁ አጥንቻለሁ የሚል ሰው እዚህ ቤት መምጣት ይችላል። እስልምና ውስጥ ሆናችሁ ግን መጽሐፍ ቅዱስን ሳታጠኑ የምትመጡ ሰዎች እኛ ቤት ባትገቡ ይሻላል። የስላሴ አማኞች አሉ፣ ቤት ይከፍታሉ። እነሱ ጋር ሄዳችሁ እነሱ ላይ ተጫወቱባቸው፣ መብታችሁ ነው። እዚህ ቤት ግን ያላጠና ሙስሊም እንዳይመጣ። በጣም ብዙ ብዙ ነገር ነው የምናነሳው። ብዙ ብዙ ነገር ነው የምናነሳው። እንደው በጣም እንግዲህ ምንም መልስ ሊሰጡን የማይችሉ ሀሳቦች አሉ። በጣም ብዙ ሊሰጡን የማይችሉ ሀሳቦች። ዮሐንስ ወንጌል ላይ የሚገርማችሁ ነገር ማንም አይመልሱ። ማንም ሙስሊም አንድ ሙስሊም ገብቶ መናገር አይችልም። ይህን ክፍል አያብራሩ። ሙስሊሞች የቱ ጋር ነው ሙስሊሞች ስላሴ አማኞችን የቱ ጋር ነው የሚይዟቸው? ዮሐንስ 1:1 ላይ። ምክንያቱም ቃል ቃል በእግዚአብሔር ዘንድ ነበር የሚለው ስለ ስላሴ አማኞች ይሄ ሙስሊሞች በደንብ በቃ እንደ ኳስ የሚጫወቱበት ቦታ ነው። እኛ ችግር የለብንም። ከአንድ ጀምሮ እስከ ታች ውረዱ። ያው ዮሐንስ 1 ከቁጥር 1 ጀምሮ መጨረሻው ስንት ነው? 52 ድረስ ብታነቡ ምንም ችግር የለብንም። እኛ ሁሉንም ብታጠኑት ለእኛ አንድ ነው፣ ምንም ልዩነት የለውም። ችግር የለብንም። 9ና 10 ግን ከባድ ነው። 9ና 10 ከባድ ነው። ማንም የማይደፍረው ክፍል ነው ማለት ነው። በቃ ታምናለህ ማለት ነው። የግድህን ወደ ዓለም መጣ የተባለው ብርሃን ኢየሱስ መሆኑን የግድህ ታምናለህ። አሁን ልጁ ምንድን ነው ያደረገው? ቁጥር 6 ላይ እንግዲህ ኢየሱስ ዮሐንስ ተናግሯል። የጫማውን ጠፍር ልፈታ የማይገባኝ እሱ ከኔ በፊት ነበር ይላል። ከኔ በኋላ የሚመጣው እሱ ከኔ በፊት ነበር። እሱን ሁሉ ገና እንጠይቃቸዋለን እኮ። ኢየሱስ ዮሐንስ እንደዛ አለ። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበር አለ። የት ነው ነበር? የት ነው ነበር? በእድሜ እንግዲህ ልዩነት አላቸው። የ6 ወር ልዩነት አላቸው። በዮሐንስ እና በኢየሱስ መካከል የ6 ወር ልዩነት አለ፣ gap አለ። ግን ዮሐንስ ምንድን ነው ያለው? ከኔ በኋላ የሚመጣው እርሱ ከኔ በፊት ነበር አለ። የት ነው የነበረው? እስኪ የሚመልስ ሙስሊም አለ እንዴ? አይመልሱም። ዝም ብሎ ተረት ተረት ነው የሚያወሩት። ምንድን ነው የሚሉት? በዚህ ገብቶ በዚህ ወጥቶ በዚህ ገብቶ በዚህ ወጥቶ፣ አይ ሀሳቡ አለ በእግዚአብሔር እቅድ ውስጥ ነበረ፣ እንደዚህ ነው የሚሉት እንጂ መልስ መቼም አያገኙለት። መልስ የለም፣ መልስ የለም። አይ አይሻ እናንተ አሁን ዓለም ሳይፈጠር በነበረኝ ክብር የሚለውን እንኳን አንተ አታውቀውም። ትርጉሙ ምን እንደሆነም አታውቀውም። ሙሉን ሀሳቡን አላነበብከውምም፣ አታውቀውም። አንተ ብቻ አይደለም፣ ጠቅላላ በእናንተ ዙሪያ ያሉ ሰዎች አታውቁትም። Bible ን እናውቃለን ብላችሁ እንዳታስቡ። በምንም ተአምር Bible ን አታውቁትም። በምንም ተአምር አልደረሳችሁበትም። የ Bible እውቀት ምንም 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 አንብበናል ብላችሁ እንዳታስቡ። ምንም አልደረሳችሁበትም። ግን አንድ ነገር እፈቅድላችኋለሁ። የስላሴ አማኞችን ይዛችሁ መጨፍጨፍ መብታችሁ ነው። እሱን ይዛችሁ ጨፍጭፏቸው። እዚህ ቤት ግን መጣችሁ መጽሐፍ ቅዱስ ምን ያህል ክብር እንዳለው እዚህ ቤት ነው የምታውቁት። አለ የምትሉትን ኡስታዝ ይዛችሁ መምጣት ትችላላችሁ፣ እዚህ ቤት ማለት ነው። አይመጡም አሉ መጥተው አድንቀው ነው የሚወጡት እዚህ እንጂ እዚህ ገብተው አይደፍሩትም። በዮሐንስ ወንጌል 1 ላይ ቁጥር 6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር፣ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ዮሐንስ ማለት ነው። ስለዚህ ዮሐንስ መስክሯል ማለት ነው። ከኔ በኋላ የሚመጣው እሱ ከኔ በፊት ነበር እያለ፣ ያ ማለት በዓለም ነበረ እያለ እኮ ነው። የነበረ እንደሆነ አዲስ መጤ እንዳልሆነ እየተናገረ ነው። ነበረ ነው። እንዴት ነው የነበረው? በአካል ነበረ? አልነበረም። በአካል ኢየሱስ በማይታየው ማንነቱ ነው ነበረ የተባለው። ይመጣ ነበር ደግሞ የተባለው ደግሞ በሚታየው ገጽታው ነው፣ በተገለጠበት ገጽታ ነው። እኛ እኮ ብዙ መረጃ አለን እኮ። እንዴ እግዚአብሔር በስጋ ተገለጠ እኮ ይላል። እግዚአብሔር በስጋ ባይገለጥስ በዓለም አልነበረም እንዴ? በመንፈስም ነበረ እኮ። ምንም ችግር የለብንም እኛ። አንድ የመጽሐፍ ቅዱስ ክፍል ልታጋጭ አትችልም ማለት ነው። ስለዚህ ምንድን ነው የሚለው? ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ዮሐንስ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ዮሐንስ ብርሃን አይደለም። የብርሃኑ ተናጋሪ መስካሪ ነው እንጂ ብርሃን የተባለው እሱ አይደለም ማለት ነው። ቁጥር 9 ላይ እዚህ ጋር ብርሃን የተባለው ኢየሱስ ነው አለና ቁጥር 9 ላይ ምን አለ? ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር አለ። አሁን እዚህ ጋር ይሄ ብርሃን ደግሞ ሌላ ነው አለ። ተመልሶ እንደፈለገው አሁን ለቁርአኑ እንዲመች ሊያደርግ ነው የፈለገው እሱ። መጽሐፍ ቅዱስ እንደዛ አይነበብም። ቁጥር 7 እና ቁጥር 8 ላይ ብርሃን የተባለው ኢየሱስ ነው ብለህ ቁጥር 9 ላይ ስትደርስ አንተ የራስህን ትርጉም እንዴት ትሰጣለህ? አሁን ወደ ለቁርአን እንዲመቸው ማድረግ ማሽከርከር ጀመረ ማለት ነው። ለቁርአን እንዲመች ይባል የለም። አለማመን መብት ነው እንጂ እንደፈለክ መጽሐፍ ቅዱስን በራስህ ልትፈታ አትችልም። አውዳዊ ፍቺው አይልም እንደዛ። ስለዚህ ኢየሱስ ግድህን ትቀበላለህ። ነብይ ነው፣ ሰው ነው፣ የእግዚአብሔር ልጅ ነው የሚለውን እንደተቀበልክ ሁሉ ጸሎት ሲጸልይ እንደተቀበልክ ሁሉ መጽሐፍ ቅዱስ ላይ ወደ ኢየሱስ ሰዎች ጸሎት እንዳደረጉና ኢየሱስ ደግሞ በዓለም የነበረ እንደሆነ ዓለምን ደግሞ የፈጠረ እንደሆነ ማመን ደግሞ ግዴታ ነው። እናንተ መርጣችሁ ነው የምታነቡት። ምን አልቃሽ ነው የሚባለው? የሆነ አማርኛ አለ። የሆነ አማርኛው ምንድን ነው የሚባለው? ምን አልቃሽ ነው የሚባለው? ልክ እንደዛ ነው። መርጦ አልቃሽ ትሩዝ መርጦ አልቃሽ ልክ እንደዛ ነው። እነሱ እኮ የሚያውቁት ምንድን ነው? ኢየሱስ በላ፣ ኢየሱስ ጠጣ፣ ኢየሱስ ተኛ፣ ኢየሱስ ጸለየ። ከዛ ውጭ የመጽሐፍ ቅዱስ እውቀት የላቸውም። ሙሉ እውቀቱ የላቸውም። የመጽሐፍ ቅዱስ ደግሞ ሙሉ እውቀት ሲኖርህ ምንድን ነው ማለት ነው? በክርስቶስ ትምህርት ያለው አብና ወልድ አሉት የሚለው ነው። ኢየሱስን ስትረዳ አብም ነው ወልድም ነው ብለህ መረዳቱ ስትደርስ በወልድነቱ ኢየሱስ መብላቱን፣ መጠጣቱን፣ መጸለዩን ታያለህ። በአብነቱ ግን የዘላለም አባት መሆኑን በዓለም የነበረ መሆኑን ነው የሚነግርህ። ይሄ እውቀት ግን እነሱ የላቸውም። እነሱ ያላቸው እውቀት ምንድነው? የወልድ እውቀት ብቻ ነው ያላቸው። በወልድነቱ ያለው እውቀት ብቻ ነው። መወለዱን ልጅ መባሉን ብቻ ነው እውቀታቸው። ከወልድ የዘለለው እውቀት ግን አያውቁትም። ስለዚህ እነሱ የሚያውቁት ምንድነው? በላ፣ ጠጣ፣ ጸለየ። ከዛ የዘለለ እውቀት የለም። ስለዚህ ዮሐንስ 1 ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይልና ከዛ ምን ይላል? በዓለም ነበረ ይላል። ይህ በጣም ወሳኝ ጥያቄ ነው የተጠየቀው። በዓለም ነበረ፣ የት ነው የነበረው ነው ዋናው ነገር፣ ቁልፉ እሱ ነው። በዓለም ነበረ፣ የት ነው የነበረው? ምክንያቱም አንተ ፍጡር ነው ብለህ ነው የምታምነው። የሆነ ጊዜ ላይ የጀመረ የፈጠረው ነው አይደለ? በዓለም ነበረ ተብሏል። የት እንደነበረ መናገር አለብህ። በዓለም ነበረ፣ የት ነው የነበረው? ከዛ ደግሞ የባሰ አመጣውና ዓለምን በእርሱ ሆነ ይላል።
ጭራሽ ዓለም በእርሱ ሆነ ይላል። ዓለምም አላወቀውም። ዓለም ያላወቀው ማንን ነው? አትፈቱትም። ምንድን ነው እነ ቤኪ 1 ሚሊዮን ዓመት ነው ብሰጣችሁ አትናገሩ የሚለው ነገር አለና እና ልክ እንደዛው ማለት ነው። ይችን ክፍል መቼም አትፈቷትም ማለት ነው።